ለማንኛውም አሁን የመጣሁት እንደዚህ ነው እንደዚህ ነው ልልህ አይደለም። ታውቃለህ፣ አንተም ብዬ ከቤተሰቦቼ ቁጥጥር ውስጥ ለመውጣት ሞክሬ ነበር። አንተ ማጣት ስለማልፈልግ፣ አሁን ግን ከዚህ በላይ ቤተሰቦቼ ማስከፋት አልፈልግም። ማንም ሰው በእኔ እንዲያዝንም አልፈልግም። ከዚህ በኋላ አንገናኝም። አንድ ሁለት ቀን እዚህ ብቆይ ነው እንጂ እኔም ወደ ሀገሬ ልሄድ ነው ተመልሼ።
ሰው አትመስይኝም ነበር። ምክንያቱም እኔ አሁን የጠበቅኩሽ በጣም ስለተነፋፈቅን ደስ የሚል ዜና ወይም ደግሞ የሆነ የሚያስደስተኝ ነገር ትነግሪኛለሽ ብዬ ነበር የጠበቅኩት። ግን አንቺ እንደዚህ አይነት ነገር በመናገርሽ በጣም ነው ያዘንኩብሽ እና ስለ ሁሉም ነገር አመሰግናለሁ። አባዬ በቃ እና እኛ እንሂድ። ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች ቤተሰቦች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። እናንተ በያላችሁበት ቸር ቆዩልኝ። እንግዲህ ቤተሰቦች ዛሬ ትንሽ ከመጥፋት በኋላ ወደ እናንተ መጥቼላችኋለሁ። ያው ጠፍቻለሁ አውቃለሁ። ለእሱም በጣም ይቅርታ ማለት እፈልጋለሁ። ይህ 3 ቀን የጠፋሁበት ምክንያት እናንተም ታውቁታላችሁ ብዬ ተስፋ አደርጋለሁ። ያላወቃችሁ ደግሞ ልንገራችሁ፣ ከኤደን ጋር እንዳትገናኝ በቃ ነገሮችን እስከምናጣራ ድረስ እንዳትገናኝ ምናምን ስላሉ ቤተሰቦቿ፣ እኔ ደግሞ የእሷ ቤተሰቦቿ ማክበር ግዴታዬ ነው። ምክንያቱም እሷን ማክበር ብቻ ምንም አይሰራም። ቤተሰቦቿን ማክበር ግዴታዬ ስለሆነ እና ቤተሰቦቿን አክብሬ አልተገናኘንም። በጣም ናፍቃኛለች። ያው የተላመዳችሁት ሰው በአንዴ ካጠገባችሁ ሲርቅ በጣም ነው የምትናፍቁት። በጣም ስለ የሆነ ያው ትረዱኛላችሁ ብዬ ተስፋ አደርጋለሁ። እና ዛሬ ራሷ ደውላ ነው ላገኝ እፈልጋለሁ ምነግርህ ነገር አለ ያለችኝ። ምን እንደምትነግረኝ አላውቅም። በጣም ፈርቻለሁ። ምን ይበሏት ምን አይበሏት አላውቅም። አባቴ ጋርም ደውዬለት ነበር፣ ስልክ አላነሳልኝም። እናቴም እንደዛው ለምን ስልክ እንዳላነሱልኝ አላውቅም። ምን አይነት ችግር እንደተፈጠረ አላውቅም። አክስቷ ቡታጀራ ሄዳ ነበር። ቡታጀራ ሄዳ ምን ትበላቸው ምን ትበላቸው ምንም አውቀው ነገር የለም። እኔም በጣም ደብሮኝ ነበር በሰዓቱ። ሌላም ነገርም አጋጥሞኝ በጣም ደብሮኝ ነበር። ያው ብቻ ይህ 3 ቀን ያሳለፍኩት ትንሽ ከባድ ነበር ለኔ፣ ትንሽ ከባድ ነበር። ደውላ ራሷ ላገኘህ እፈልጋለሁ የሆነ የምነግርህ ነገር አለ ብላኛለች እና ያው ካሜራ ይዘህ ጠብቀኝ ያለችኝ ለዛ ነው በእናንተ ፊት ኤደንን መጠብቃት ማለት ነው። ቤተሰቦች ምን እንደምትለኝ አላውቅም። በጣም ነው ልቤ እየፈራ ያለው፣ ደንግጫለሁ። ፈጣሪ ሆይ ነገሩን አቅልልልኝ። አላውቅም። ግራ የሚያጋባ ነገር የተፈጠረው እኔ እስከዛሬ እንደዚህ እስከዛሬ ድረስ እየኖርኩኝ እንደዚህ ነገር ግራ የሚያጋባ ነገር በህይወቴ አጋጥሞኝ አያውቅም። ይሄ የመጀመሪያዬ ነው እንደዚህ ግራ የሚያጋባ ነገር ያጋጠመኝ። ግን ለሁሉም ነገር ፈጣሪ ያውቃል፣ እሱ ያውቃል፣ ቸሩ መድኃኔዓለም እሱ ያውቃል። እና ውድ ቤተሰቦች ጠፍቼባችኋለሁ። ያው በድጋሚ ለእሱ በጣም ይቅርታ። ካሁን በኋላ እናንተን ያስደስታል፣ እናንተን ያዝናናል፣ እናንተን ያስተምራል ብዬ ያሰብኩትን ነገር ወደ እናንተ ይዤላችሁ እመጣለሁ። አልጠፋም። ውስጥ መስመርም እያወራችሁኝ ያላችሁ ነበር። ለምንድነው ቪዲዮ ማትሰራው፣ ለምንድነው ቪዲዮ ማትለቀው እያላችሁ ነበር። ካሁን በኋላ ቪዲዮ እለቅላችኋለሁ፣ አልጠፋም። ኤደን በጣም ነው የናፈቀችኝ። እኔ እንጃ ብቻ አጠገባችሁ ያለው ሰው መጀመሪያ አጠገቤ ስትኖር ምንም ነበር ስላችሁ ምንም ነበር ለማለት ፈልጌ ሳይሆን ያው አንድ ሰው አጠገባችሁ ሲሆንና ካጠገባችሁ ሲርቅ የሚለያይ ስሜት አለው። ካጠገባችሁ ሲርቅ በጣም ነው ስለዛ ሰው የምታስቡት፣ ስለዛ ሰው የምትጨነቁት እና በጣም ነው ደግሞ የሚናፍቃችሁ። በእጅ ያለ ወርቅ እንደ መዳብ ይቆጠራል ይባላልና ኤደን ካጠገቤ ስትርቅ ነው ሁሉም ነገር የገባኝ። ደስተኛ አድርጋኝ ነበር። ቢያንስ በትንሹ በዚህ ባጭር ጊዜም ቢሆንም ደስተኛ እንደሆነ አድርጋኝ ነበር እና ካጠገቤ ደግሞ በዚህ 3 ቀን ስትለይ በጣም ከፍቶኝ ነበር እና እውነት ለመናገር ማለት ነው ኤደን ይህንን ቪዲዮ እያየሽው ከሆነ ካጠገቤ እንድትርቂ አልፈልግም። ክፉም ይሁን ደግም ይሁን በሀዘንሽም በደስታሽም ቢሆን ያው እኔ በምችለው አቅም እተባበርሻለሁ። ከኔ ደግሞ እንድትርቂ አልፈልግም እና በጣም ነው የምወድሽ። ለአንቺ ትልቅ ክብር አለኝ እና ቤተሰቦች ወሬ አላብዛባችሁ። ኤደን እስከምትመጣ ትንሽ ድረስ እንጠብቃትና ያው ያለው ነገር እንደነገርኳችሁ ያው የሆነ የምነግርህ ነገር አለ ነው ያለችኝ። ምን እንደምትነግረኝ አላቅም እንደነገርኳችሁና እሱ ፈጣሪ ነው የሚያውቀው። እንግዲህ የኛ ስራ መታ ያለው ነገር መጠየቅ ነው። እስከዛ ድረስ ቤተሰቦች አብረን ኤደን እንጠብቃት።
የለም ታውቂዋለሽ ከጎኔ ሌላ ሰው ጭንቄን የሚያውቅልኝ ሐሳብ የማውሰው ርቀሽ ምን ልሁን ሳይሽ የማልረካ እንዲህ ነው የኔ ልብ አምኖ ከተመካ እንዲህ ነው የኔ ልብ።
አምኖ ከተመካ ሆዴስ ማናለው ልቤስ ማናለው? አንቺው ነሽ መድኃኒቱ አትራቂውቱ። ሆዴስ ማናለው?
ቤተሰቦች እየመጣች ነው።
ነበር ነበር።
እኔም።
እንዴት ናችሁ?
ደህና ነሽ?
ያለ እኔ ህይወት እንዴት ነው?
ያለ አንቺ ህይወት ከባድ ነው።
ከባድ አይ ግን ማርያም ናፍቀኝ ነበር።
እና ደህና ነሽ?
ደህና ነኝ።
ሁሉ ሰላም?
እግዚአብሔር ይመስገን። እንዴት ናችሁ?
አምሮብሻል። አምሮብሽ ነው የወጣሽው እኔ ብቻ ነኝ ያላማረብኝ።
አይደለ? አንተ ጠቁረሃል።
ፀሐዩ ነው።
ውሃ እንዳልጠጣ እንትን ምንድን ነው የሚባለው? አትክልት ጥውልግ ብለህ ምናምን።
ልትሰድቢኝ ነው የመጣሽው?
እባክህ ለትልቅ ጉዳይ ነው የመጣሁት ነው። ለትልቅ ጉዳይ ነው የመጣሁት።
ምንድን ነው ትልቅ ጉዳይ?
ምን አዲስ ነገር አለ? ምን አዲስ ነገር አለ?
እኔ ጋር ምንም የለም።
ዘንድሮም የፀጉር ላስተካክል።
አመሰግናለሁ።
የተደወለልህ ስልክ የለም?
እኔ ጋር ማንም ሰው አልደወለም።
3 ቀን ሳንገናኝ ናፍቀኝ ነበር።
አዎ ታፍነሽ ነበር መሰለኝ ቤት ያልሽው።
አዎ 3 ቀን ከቤት አልወጣሁም።
እዛ ነው ያማረብሽ። እኔ ነኝ ፀሐይ ላይ ስንከራተት የነበርኩት።
ምን እያደረክ ነው ፍለጋ?
አንቺ ፍለጋ ወደዚህ ሄዳለች ሲባል ወደዚህ ሄድኩ፣ ወደዚህ ሄዳለች ሲባል ወደዚህ ሄድኩ። ቆይ የት ፈልጌ ላግኝሽ? በእግር በፈረስ
ያልፈለገ ቦታ የለም።
አዎ እና ግን አጣሁሽ።
እኔም በመጨረሻ ልዬ ልወጣ ነበር የሆነ ሰዓት ላይ ከቤተሰብ ቃል አልወጣም ብዬ ነው። Anyways
ግን ለምን አልደወልሽም? ቢያንስ መገናኘት ይቻላል።
አዎ ልደውል ነበረ ግን
አትደውይለት ብለውሽ ነው?
No ሳይሆን እንደዛ አይደለም። ምንም የደወለልህ ሰው የለም።
እኔ ጋር እነሱ አልደወሉም።
እውነት?
አዎ። ምንድን ነው?
አይ እንጃ እንዴት አልደወሉልህም? ነጋሼ ገና ቤት አላወራም።
አይ ማታ ደውዬላቸው ነበር፣ እነሱ ስልክ አላነሱልኝ።
ለምንድን ነው ስልክ ያላነሱልህ?
እኔ እንጃ አላውቅም፣ ለምን እንዳላነሱልኝ አላውቅም። ምን የተፈጠረ ችግር አለ?
አረ ምንም ችግር የለም። ለቤተሰቦቻችንም ለአንተም የምነግር ዜና ስላለ ነው ዛሬ ከ3 ቀን በኋላ የወጣሁት ከቤት። እንዴት እንዳልደወሉልህ አላውቅም። ያው ታወራለህ ብዬ እንደውም እኮ እንገናኝ ምናምን ስልሽ ስትለኝ ሁሉ ነገር የሰማ ነበር የመሰለኝ።
እኔ ምንም ብሰማ ኖሮ ማለት እንደዚህ ጓጉቼ አልጠብቅሽም ነበር። እኔ እኮ የምነግርህ ነገር አለ ስትይኝ ምን ይሆን ምን ተፈጥሮ ብዬ ነው።
አሞኛል፣ አሞኝ ምናምን ነው ላገኘ የመጣሁትና ብዙ ሰዓት መቆየት አልፈልግም። መሄድ ስላለብኝ ዛሬ የመጣሁት ያው ምንም አዲስ ነገር ስልህ ሌላ የተለየ ነገር ኑሮ አይደለም። ባለፈው ማክስቴም ነግራለች ከዚህ በኋላ እንደማንገናኝ ልነግርህና ሰላምበት
ለምን?
ስለምትናፍቀኝ ዝም ብዬ በዛው መቅረት አልፈለኩም። በስልክ ደውዬ ላወራህ ነበር ያሰብኩኝ፣ ግን ቢያንስ አንድ አይንህ ማየት ስለፈለኩ ነው የመጣሁት። ታውቃለህ በአንተ እንደማልጨክን።
ስለዛ ምን ሆነ እንትን ቡታጀራ እንደሄደች ተነግሮኛል አክስትሽ። እና ምን
እኮ ታዲያ እንዴት እዛ እንደሄደች ተነግሮ እንዴት አልሰማም ነው ወይስ አውቀህ ነው?
አይ ማንም ሰው ነገረኝ፣ ምንም የነገረኝ ነገር የለም።
እና ከመምጣቷ ነው ሁሉም ነገር በጣም ጓጉቼ የጠበቅኩ ስለነበረ የነገረችኝ። እንዴት እንዳልሰማ አላውቅም። ማለት ስለ ጉዳዩ በጣም አቅላ አይተኸው ነው ወይስ ስለዛ ነገር መስማት አቁመህ ነው ወይስ መስማት አትፈልግም ነው?
አሁን ስለኔ መስማትና ስለኔ እንትን ማለቱ ታዩና አኑ የተፈጠረውን ነገር ለምን ግልጽ አድርገሽ አትነግሪኝም?
እኮ መቼም ጥሩ ዜና ቢሆን ኖሮ እንገናኝ ነበር። አንገናኝም ማለት ጥሩ ዜና የለም ማለት ነው።
እኮ ምንድን ነው? ምን ተፈጥሮ ነው?
ለማንኛውም አሁን የመጣሁት እንደዚህ ነው እንደዚህ ነው ልልህ አይደለም። ታውቃለህ አንተን ብዬ ከቤተሰቦቼ ቁጥጥር ውስጥ ለመውጣት ሞክሬ ነበር። አንተ ማጣት ስለማልፈልግ፣ አሁን ግን ከዚህ በላይ ቤተሰቦቼ ማስከፋት አልፈልግም። ማንም ሰው በእኔ እንዲያዝንም አልፈልግም። በዚህ አጋጣሚ ቤተሰቦቼ አስከፍቻችሁ ከሆነ በጣም ይቅርታ። ታዩታላችሁ ይሄን ቪዲዮ ትረዱኛላችሁ። ያው እድሜ ነው እንደዚህ አይነት ነገር ላደርግ እችላለሁ እና ከዚህ በኋላ አንገናኝም። አንድ ሁለት ቀን እዚህ ብቆይ ነው እንጂ እኔም ወደ ሀገሬ ልሄድ ነው ተመልሼ እና ለመጨረሻ ጊዜ ላገኘ ብዬ ነው ሁሉንም ነገር ወይ ደግሞ ቤተሰብ ደውለህ check አድርግና ያለውን ነገር ንገሩ እኮ ምንም እንትን ስላልሰጠህ ነው እንጂ እስካሁን ቢያንስ check ታደርግ ነበረ። ስለዚህ የሆነ ሰዓት ላይ ይሄ ነገር
በመሀል ሌላም ነገር አጋጥሞኝ ስለነበረ ነው እንጂ
ሊሆን ይችላል። ግን ይሄ ለእኔ በጣም ትልቅ ነገር ነበረ። በጣም በጣም ከባድ ጊዜ እያሳለፍኩኝ ነበርና እንዴት check አለማድረግህ በራሱ እኔ ቀኑ
እሺ አሁን ለምን አትነግሪኝም? የተፈጠረውን ለምን ግልጽ አድርገሽ አትነግሪኝም? በአንዴ መተሽ ለምን እንለያይ፣ ሀገሬ ልሄድ ነው የሆነ ነገር የሆነ ነገር
እኔ እዚህ አንተ እዚህ ሆነህ እኔ አብሬ አንተ ጋር መሆን አልችልም። እዚህ አንተ እዚህ እያለህ አንተን አለማግኘት አንተ ጋር አለመገናኘት አልችልም። ስለዚህ መሄድ ነው ያለብኝ።
እኮ የምትሄጂበት ምክንያት ምንድን ነው?
አዲስ ቤት መጀመሪያ አይከብደኝም እዛ፣ ምክንያቱም ቤተሰቦች አሉ።
ንገሪኝና ራሴ መወስነው ውሳኔ ወስናለሁ።
ቤት ሂዳ ነበር እናንተ ጋር።
ቤት እንደሄደች እኮ ሰማሁ።
አግኝታቸዋለች። ሁሉንም ነገር አውርተዋል። ገና እንደሄደች ነው የለዩት።
ማለት
ሁሉም አውቀዋት ነበር እና እነሱን ፈልጋ በመሄዷ በጣም ደስተኛ ሆነው ነበር። እንዴት እንዳልነገሩ አላውቅም። ፎቶዎች ነው ይዛልኝ ነው የመጣችው።
ያውን ፎቶ
የድሮ በደንብ ነው የሚያውቋት። አንተን ታውቃለች። ሙሉ ሙሉ ያወራችው ታሪክ እውነቷ ነው።
እንዴት እኔ እስከ ዛሬ አላውቅም።
እንዴት እንዳልነገሩ አላውቅም። ወይ ደግሞ maybe አስፈላጊ ታሪክ ነው ስላላስብ ይሆናል። የአንተ ቤተሰቦችን በእርግጠኝነት እኔን ስለማያውቁኝ ለዛ ይመስለኛል ይሄ ነገር ያልተፈጠረው። ብዙ ወሬ አላብዛብህ፣ ይሄ ልንገርህ ብዬ ነው የመጣሁት።
Okay፣ አሁን እያልሽኝ ያለሽው ዘመዳሞች መሆናችን ተረጋግጧል ነው።
እና ከዚህ በኋላ ቤተሰቦቻችንን ማስከፋት የለብንም። ትልቅ ሰው የሚለን ነገር መስማት አለብን።
ስደውልላቸው ራሱ ስልክ አላነሱልኝም።
I think ሲመስለኝ ምንም እንትን እየሰጠህ አይደለም። እኔ አሁን ይሄ ጉዳይ ከህይወቴ ከራሴ በላይ እያሳሰበኝ የነበረ ጉዳይ ነው።
እኔ እኮ ሳያሳስበኝ ቀርቶ አይደለም።
ባይደውሉ ደውለህ check ማድረግ ትችል ነበር ኤፍሬም። አሁን እያሰብክ እንደነበረ ምናምን ለማድረግ
ማታ ደውዬ ነበር፣ አላነሱልኝም ስልክ።
እኔ ጋር መደወል ትችል ነበር።
እንዴ እነሱ ጋር ነው መደወል ያለብኝ አንቺ ጋር እነሱ ጋር
እንዴ አለ ብለህ እኮ መጠየቅ ትችል ነበር። ምክንያቱም የሄደችው የእኔ ቤተሰብ ነች፣ አክስቴ ነች የሄደችው። የሆነ ነገር ነግራት ሊሆን ይችላል ለማሰብ
ነበር። ተነግሮኛል፣ መታለች ተብያለሁ። ግን ያለው ነገር ንገሩኝ ብያቸው እንነግርሃለን ብሎኝ ከዛ ማታ ስደውላቸው ስልክ አያነሱ።
ከዛ እስካሁን አልደወልክም።
ማታ ነበር የደወልኩት፣ አሁን አልደወልኩም። እስትሽ የት ነው ያለችው?
አሁን ቤት ይሄ እንድነግርህ ነው የላከችኝ። ሁሉም ነገር አብሬ ልትመጣ ነበረ፣ ራሴ አናግሬው እመጣለሁ ስላልኳት ነው። አለመደወልህ የምር ቢከፋኝም it's okay። እሺ፣ ለማንኛውም ከዚህ በኋላ ስለማንገናኝ ያን ያክል እንትን የሚል ነገር አይደለም።
አይ አወራርሽ ሁላ ደስ አይልም። ከኔ ጋር የመለያየት ነው የምትፈልጊው መሰለኝ አንቺ።
ለኔ ግድ የማይሰጠው ሰው ጋር አብሬ ባልቆይ ጥሩ ነው። ለአንተ ብዬ ነበር ብዙ ነገር ለመተው እየሞከርኩ ነበር።
አይ ስልሽ አነጋገርሽ ግን ደስ አይልም። እኔ ከአንቺ ይሄን ነገር አልጠበቅኩም ነበር።
ለማንኛውም በቃ እዚህ ጋር እንጨርስ። ይሄን ለመናገር ነው የመጣሁት።
ይሄን ብቻ ለመናገር ነው
የመጣሽው? አዎ፣ ለዚህ ነው የመጣሁት። እናንተንም ስላስጨነቅናችሁ ምናምን በጣም ይቅርታ። ሁሉም ነገር እውነታው ይሄ ነው። ስለዚህ ከዚህ በኋላ እንገናኝ።
አይ እኔ ግን እንደዚህ ታወሪያለሽ ብዬ አልጠበቅኩም ነበር።
እኔም እንደዚህ ታደርጋለህ ብዬ አልጠበቅኩም ነበር።
ምን አደረኩኝ?
አይ እኔ እንጃ፣ ማለት ቢያንስ አብረን በነበርንበት ጊዜ ያሳለፍናቸው በጣም ብዙ ጥሩ ጊዜያቶች ነበሩ።
እኮ እኔ ምን አደረኩ? ምን አደረኩት?
እንዴት ይሄን የሚያክል ትልቅ ነገር ከምንም ሳትቆጥረው ለመዋል ለማደር እንዴት ቻልክ? እኔ አሁን ግራ ነው የገባኝ።
እኔ እያሳለፍኩት የነበረው ህይወት እኮ አንቺ አታውቂም አይደል? ለምንድን ነው የራስሽ
ምናልባት ግን የበለጠ ችግር ስላትሆን ትችላለህ ብዬ አስቤ ነው። ወሬ አላብዛብህ፣ እነሱም ጋር ወሬ አናብዛባቸው። ለእኔ ትልቅ ነገር ስለነበረ ነው እንደዛ ያልኩ። ትልቅ ነገር ቢሆን ኖሮ አይደለም ስልክ መደወል ሂደህ ቦታው ጋር ማጣራት የምችል ሰው ነበር። ካሁን አንተ ምንም ግድ እንደሌለህ ነው የገባኝ።
አይ እንደዚህ ብለሽ እንድታወሪኝ አልፈልግም። በመጀመሪያ ማለት ነው።
እሺ፣ አይ በቃ እኔ ብዙ ማውራት አልፈልግም። እንለያይ።
Okay፣ ይሄን ብቻ ለማድረግ ነው የመጣሽው? እንዴት ምን አይነት ውሳኔ ነው
እንድታውቀው ነው በቃ እናንተ ዘመድ እንደሆነ እንድታውቅ፣ ምናልባት አንተ ምንም ግድ ስላልሰጠ ስላልሰማ እንድልነግር ነው የመጣሁት። እንደዚህ አይነት ሰው ግን አትመስለኝም ነበር።
እኔ ራሱ እንደዚህ አይነት ሰው አትመስለኝም ነበር። ምክንያቱም እኔ አሁን የጠበቅኩሽ በጣም ስለተነፋፈቅን ደስ የሚል ዜና ወይም ደግሞ የሆነ የሚያስደስተኝ ነገር ትነግሪኛለሽ ብዬ ነበር የጠበቅኩት። ግን አንቺ እንደዚህ አይነት ነገር በመናገርሽ በጣም ነው ያዘንኩብሽ። ብቻ እኔ ሁሌም ቢሆን
ጭራሽ አዛኝም አንተ ሆንክ ማለት ነው።
አዎ ብቻ እኔ ሁሌም ያው ደስታሽን ነው የምፈልገው። በየሄድሽበት ደስታውን ያጋጥምሽ፣ ክፉን ያርቅልሽ ነው እና ከዚህ በላይ ምንም ላደርግልሽ አልችልም። በነበረኝ ቆይታ በጣም ደስተኛ ነበርኩኝ። እግዚአብሔር ይመስገን ደስታ ሰጥተሽኛል። ደስ የምትይ ልጅ ነሽ። አጠገቤ ባትለይ ኖሮ ደስ ይለኝ ነበር፣ ግን
እንደዚህ አትናገረኝ፣ በቃ እንደዚህ አትበል።
አይ no
በቃ ምንም ትዝታ የሚሆኑ ነገሮችን ማሰብ ስለማልፈልግ በቃ ዝም ብለን እንጨርስና ቻው ብለኝ ሂድ አይሻልም?
አይ እኔ ስላደረግሽልኝ ውለታ ነው እንጂ normal
እሺ ኤፍሬም፣ በቃ በቃ እሺ፣ ብዙ አናወራ።
አይ እሺ። እና ስለ ሁሉም ነገር አመሰግናለሁ። አባዬ በቃ እና እኛ እንሂድ።
እሱን ተወው፣ ከእኔ ጋር ይቆያል።
አይ ዳ
ናፍቀኸኛል።
ምንድን ነው?
ነው በቃ አንተ እኔን ጥሎ መሄድ እንደዚህ ቀላል ነው እንዴ? አንተ ትከተለዋለህ። ግባ።
ግባ።
ግባ። ቀጥ ብለህ ቁም። አውቄ ነው።
ምን
አውቄ ነው እባክህን አውቄ። አሁን ግን ለ prank በጣም ቀላል ሰው እየሆነ ነው። Prank ያደረግኩት።
እኛም prank።
የምር ግን ቤት ማንም ጋር አላወራም።
አዎ ማታ ስደውላቸው ስልክ አላነሱም።
የምር?
የምር ግን እንደመጣች ነግረውኝ ነበር አክስትሽ።
የምር? ያ ግን ማለት ነው ምን የሆነ ነገር እነግርሃለሁ አብዬ ጠራው።
አዎ።
ትልቅ ዜና ይዤልህ እኮ እሺ ልናገር።
አሁን ምንድን ነው ያደረግሽው?
ትልቅ ዜና
ይዤ መጀመሪያ ስለ prank ኡ ነገር የምን prank?
እሺ ላውራ። ትልቅ ዜና ይዤለት ነበር የመጣሁኝ። ከዛ ልክ ስመጣ ማንም ጋር አላወራውም ሲለኝ እዚሁ ጋር ቀመርኩኝና
ምንድን ነው የምትቀምሪው?
አክስቴ ሄዳ ነበር። የሰው መመሳሰል ነበር። ሁሉም ነገር አጣርታ መጣለች። መምጣት ስላልቻለች ነው ይቅርታ በይልኝ ብላለች። ምን አባራ ፈዘዝክ?
ምንም የምትይው ነገር አልገባኝም።
አክስቴ ሂዳ ነበረ እኮ ሄደች፣ አጣራች፣ ሁሉም ነገር ከአባትም ጋር አውርታ ነበረ እና የአባትህ የድሮ ፎቶዎች ምናምን ምናምን አገኘች።
እኮ። እሺ።
ሰው የተለያየ ሰው ነበረ። የታሪክ መመሳሰል ነበር ቤተሰቦች የተፈጠረው እና ሁሉም ነገር አጣርታ ምንም ነገር እንደሌለ እና ከዚህ በኋላ እኔና ኤፍሬም በነፃነት ጓደኛማቾች መሆን እንደምንችል ነግራኝ በነፃነት ተለቅቄ ነው የመጣሁት እኔ። ከዛ ልክ ስመጣ ምንም ነገር እንዳልሰማህ ምናምን ሳቅ በቃ prank ላድርግ ብዬ አስቤ መብቴ ነው ደግሞ።
መብትሽ ነው። ግን ግራ እያጋባች ነው። ምንም ሊገባኝ አልቻለም።
አንተ ግን ተወኝ ስል በቃ እንደዚህ ነው የምትተወኝ? ተወኝ በቃ አብርሃም ስል እኮ እያከከልት ትሄድ ነበር።
ግራ አጋባሽ እኮ ሌላ ማላውቀው
እንዲህ በቀላሉ እኔ መተው አትችልም። እኔን ጥሎ መሄድ እንደዚህ በቀላሉ አይቻልም። ግን ደስ ብሎኛል፣ በጣም ደስ ብሎኛል።
ኧረ በጣም ደስ ይላል። ግን እኔ አሁንም prank እያደረግሽ ነው ይመስለኛል።
አንዴ ወንድሜ በቤተሰብ ፊት ድጋሚ እንትን ውስጥ መግባት ስለማይፈልግ ነው። አንተንም ሁሉንም ሰው ይቅርታ ጠይቅልኝ ብሎኛል። ሁላችሁንም ይቅርታ በቤተሰቦቼ ስም፣ አንተንም ይቅርታ። ታውቃለህ ወንድም ለእህቱ ምን ያክል እንደሚያስብ እና ያልሆነ መንገድ ውስጥ እንዳልገባ ፈልጎ ነበር እንደዛ ሲልህ የነበረ። ይቅርታ አታደርግለትም?
ኧረ እኔ ግራ አጋባሽ።
የምሬ ነው። አንተ ና ይቅርታ አድርግለት ወንድሜ በእናትህ።
ምንድነው ግራ እያጋባሽ? ይሄን prank ነው?
አይደለም፣ እግዚአብሔርን አይደለም። እንዴ አንተ ምን ነው የምትቀልደው? እግዚአብሔርን የምሬ ወንድሜ ይቅርታ ብሏል።
እኮ እኔና ዘመዳሞች አይደለም?
አይደለንም። ምንም ነገር የለንም። እግዚአብሔርን ከዚህ በኋላ ምንም ነገር ምክንያት የለህም።
ምንድን ነው?
እፊትህን ለማድረግ እኔ ከጎን ነኝ።
ይለመድሻል?
አይለመደኝም።
ይለመድሻል?
አይለመደኝም።
ግን ግራ ተጋብቻለሁ። አሁን ራሱ የሆነ ውስጤ ማለት ነው።
እሺ በቃ አሁን ያው ይሄን ቪዲዮ እንደጨረስን ቤተሰብ ትደውላለህ፣ ሁሉም ነገር ይነግሩሃል።
ካልነገሩኝ ሰላም አላገኝም።
ይነግሩሃል።
ታገኛለህ አንተ?
ደስ አላለም?
እኔ በጣም ደስ የሚለኝ አባቴ ስልክ አንስቶልኝ ያለው ነገር ሲያስረዳኝ በጣም ደስ ይለኛል። አንቺ ግን አሁን ግራ እያጋባሽኝ ነው።
እኔ በጣም ደስ ብሎኛል። የምር ደግሞ ባያመኝ ከዚህ በላይ እንዲህ እየዘለልኩ ምናምን ነበረ ማክበር የምፈልገው ይሄን ቀን እና አብረን እንድንውል ነው የምፈልገው ዛሬ ደግሞ።
በአንቺ ግብዣ ማለት ነው።
አዎ አዎ፣
እሱንም ትጋብዣዋለሽ። ቤተሰቦች እና ያው በጣም የጓጓሁለትና የጨነቀኝ ነገር ነግራኛለች። ግን አሁንም ቢሆን ግራ ተጋብቻለሁ። የሆነ ውስጤ ግልጽ አላለለትም፣ ደስ አላለውም። ጭንቅ ጭንቅ ብሎኛል። ግን አባቴ ጋር ደውዬ ስልክ አንስቶልኝ ያ ነገር እስከምሰማው ጨንቆኛል። እቺ ልጅ ግራ እያጋባችኝ ነው።
ማርያምን የምሬን ነው። ማርያምን
ምንም ማድረግ አይቻልም። ቤተሰቦች በጣም ደስ ብሎኛል። እንደዚህ ከሆነ እውነቷ ከሆነ በጣም ደስ ብሎኛል። ያው እኔም ካጠገቤ እንድትርቅ አልፈልግም ነበር በዚህ ሰዓት እና ካጠገቤ ስላለች ደስተኛ ነኝ። እሺ
እኔም እወዳለሁ።
እና ቤተሰቦች